እሺ ካሁን በኋላ አስመሳይ እንዳትል። የእናንተ ጥሩ ንግግር አስመሳይ አስመሳይ ማለት እኮ the weird በጣም የሚያስጠላ ነገር ነው።
ነሽ።
ቃሉ ያ ትክክል ነሽ። ቃሉ weird ነው አይደለ? ተግባሩስ ቀላል ነው። ተግባሩ ግን በጣም simple ነገር ነው አይደለ? ቃላቱ ከባድ ነው፣ ተግባሩ ግን ቀላል ነው።
ማለት ምንድን ነው? ግልጽ አድርጋችሁ ለማውራት ትችላላችሁ። ምንድን ነው የባጤ ቆጥ እያወራችሁ?
እሺ አሁን ምንድን እንዲገባሽ ትፈልጊያለሽ? የምታውቂው ነገር በድጋሚ እንድናስረዳሽ ትፈልጊያለሽ? አታስመስይ። በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ።
ላሽሟጥ ትንሽ። ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ትንሽ ላሽሟጥ ብዬ ነው። ይህ ዘፈን ለሩታ ጋብዙልኝ እሺ። ለሩታ ሌላ ወይ ገረ ሌላ ሌላ ምን ነው ቀያየርሻቸው ነው የሚለው ትርጉም ሲተረጎም ማለት ነው። ረጅም ነው ይሄ መልእክት አለ በነገራችን ላይ ማለት ነው። እና ትንሽ ላሽሟጥ ብዬ ነው። ቱ ቱ ቱ ቱ ድለድግ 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 እዚህ የከሌ ገረዳን ከነች ትራማ ባሊቄላ ኩናይ ምን ከምን ከማቱ ሸክታ ምን ከምን ከማ ምን ከምን እንኳ ምን ይቂናና ምን እንኳ ትላለች። ማልታቴ ትላለች። በሩታ ቤተሰብ ደግሞ ስታዋሪ ማልታቴ ማልታቴ ሙጨዮ አከነ ከነ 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 ጎዳካ ማልኒ ማልኒ አደራ ሴራ ወይኔ ሮብያ በእግሩ ሄደ። ዮ ገረ ዮ ገረ እንዴ ባትሪ ሊዘጋብኝ ነው ቤተሰቦቼ። ለማንኛውም መልስ ቶሎ ላስተላልፍ። እንዴ አንቺ ታመጪው አንቺ ታሮጪው ይላል የሀገሬ ሰውና አንቺ ድብልብል ወፍራም ራሷን አጣልታ ራሷን ይቅርታ ጠየቀች እና አብርሽ። ሲቀጥል ደግሞ ሩታ ፋፊን እጁን ጎትታ እና በቃ ተዋት፣ ፍቅርን ደግሞ አብርሽን እጁን ጎትቶ እና ምን ማለት ነው? በጣም ነው የምትገርሙት በነገራችን ላይ። ወይኔ ጨለመብኝ፣ ዝም ብዬ ተቀደድኩ ማለት ነው። ኧረ የቱ ጋር ነው light ኡ? ባትሪ ሊዘጋብኝ ነው ቤተሰብ። ቶሎ ቶሎ ልበጥረቅ እና like like አድርጉ፣ እሺ like like አድርጉ። እና እኔ ገረመኝ ማለት ነው ሙዚቃ ልቀንሰው። እኔ ገረመኝ እቺ ወፍራም እንትና ማለት ነው ራሷ አጣልታቸው ራሳቸው ልስታላት ደግሞ ድራማቸው አይበቃም እንዴ? ይበቃል በቃ እንዴ! እጅ እጃለን እኮ ቋቃለን እንዴ! ሰለቸን። ምንድን ነው አንዴ እንደዚህ አንዴ በዚህ ገባች ወጣች፣ አረግዘች፣ ወለደች፣ አማጠች፣ ምናምን ምናምን፣ ሸናች አሸናች። በቃን። የእናንተ ድራማ በቃ ሰልችቶናል፣ ቋቅ ብሎናል። እስኪ አዲስ ነገር ፍጠሩልን። አዲስ ነገር፣ አይምሯችን የሚያድስ ነገር፣ አይምሯችን የሚያዝናና ነገር፣ የኑሮ ውድነት የሚያስረሳ ነገር፣ ብቸኝነት የሚያስረሳ ነገር፣ ስለ ሀብት መጨነቃችን የሚያስረሳ ነገር፣ በቃ አይምሯችን free የሚያደርግ ነገር፣ አዲስ ነገር ፍጠሩ። ዘላለማችሁ ነጋ ጠባ፣ ጠዋት ማታ ሩታ አብረሽ፣ ሩታ አብረሽ፣ ሩታ አብረሽ፣ ፍቅር ሄለን እንደዚህ ሁላችሁም ሴት ሴት ሴት፣ በዚህም ሴት በዚህም ሴት፣ በዚህ ወንድ አባ እማ ፍቅር ሆዴ። ኧረ ቆይ አሁን ደግሞ የመጣ style ላሳያችሁ። አባ አትጋብዘኝም? እማ ታይ ብዬሻለሁ። ኧረ ኧረ እዝጎ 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 ብሏል እኮ የገር ሰው። እንዲህ በእኛ ሰዓት እኮ ወንድ የምናፍርበት ሰዓት ነው። ሲያናግረን ምን አልከኝ? እሺ እኔ ጌታ፣ እሺ እኔ አባት፣ በቃ መታዘዝ እንደዛ እንዴ አባ እማ ሆዴ ምን ነበረ? Baby, what baby? ህፃን እኮ ነው በእንግሊዝኛ baby ማለት ህፃን ነው። ባልሽ ህፃን ነው።
ደግሞ መንፈስ ቆንዲ ገፈፈኝ እና ሌላ አዲስ ነገር፣ አዲስ ርዕስ ፍጠሩልን guys። ዝም ብላችሁ እየመጣችሁ እዚህ ጋር አትንቦጫረቁብን። ቁም ነገር ሰዋራ ማለት ነው። እና ምንድን ነው በቃ ሰለቸን፣ እጅ እጅ በቃ ድራማችሁ ይበቃል እንዴ! መቋጫ የለውም እንዴ? ሁልጊዜ አንድ አይነት አንድ አይነት አንድ አይነት ይሰለቻል እኮ፣ በጣም ሰልችቶናል። በቃ ርዕስ ቀይሩ። ድራማችሁ ተባኖባችኋል። አለቀ። 4 ነጥብ። ሰው ዝም ብሎ የከታተላችሁ እንጂ ድራማችሁ ተባኖበታል። ደግሞ አሁን ላይ አጨራረሱ በጣም ነው የሚያስጠላ። በቃ ሩታን በራ መሆን ነበረበት። አንተም ደግሞ በቃ ሌላ አፍቅረ ምናምን ነገር አዲስ ህይወት ጀምረ መሆን ነበረበት። ቪዲዮ ድራማውን መቋጫ ግን ስንኙ በቃ ይሄን idea የሰጣችሁ ሰው እውቀት የለውም፣ በቂ እውቀት የለውም። በቃ character ኡ በቂ አይደለም። በቃ ያቺ መሀላችሁ ላይ ሰው ገብታ፣ መሀላችሁ ላይ አቃጣሪ ገብቶ አጣላችሁ፣ አፋታችሁ፣ ተለያያችሁ። ሩታ ሌላ ሀገር ሄደች። የትም እኮ አትሄድም። ያው መቂቾ ነው የምትሄደው። ግን በቃ plane airport እንደዚህ እየቀረጻችሁ plane ምናምን ሲነሳ እኛ ሲወስድን ማለት ነው። ያኔ እኛ ሲወስድን የቪዲዮ ቀሪ ቀረጻችሁ ምናምን ነገር እሱ ነው። እኛ የተሳፈርን እንጂ እናንተ አልተሳፈራችሁም። እናንተ በአራት ጎማ መኪና ነው የምትሽከረከሩት። ከዛ እዚህ ነው ውሃ ቅዳ ውሃ መልስ። የትም አትሄዱም እኮ። እንትን ሊሄድ ነው አውሮፓ አውሮፓ አውሮፓ። እውነትሽን ቀልድ ነው እንዴ? ብሩኬ ራሱ እኮ በቀደም መጥቶ ጫማና ቁንጣ ልብስ ገዝቶ ነው የሄደው። ለዛ 300,000 ብር አወጣ። 300,000 ብር ብሩኬ። ብር እንደዚህ እቃቃ ከምትጫወቱበት የሆነ ነገር ላይ ገጫ ገጫ እርስ በራሳችሁ YouTuber ኦች እቁብ ገብታችሁ የሆነ ነገር ገጫ ገጫ አድርጋችሁ invest አታደርጉም? ቡታጀራ ላይ invest አድርጉ እስኪ። ቡታጀራ እኮ በኮሪደር ልማት ያበደ መንገድ እየተሰራ ነው። ያበደ ያበደ ያበዱ መንገዶች፣ ያበዱ ያበዱ ቅርስ እየሰሩ ነው። እናንተ ከልብስ ከጫማ አታልፉም። በቃ ትለብሳላችሁ፣ ትዘንጣላችሁ፣ ፀጉር ማሻሻት ምናምን ነገር ተው እናንተ ትናፍቀኛለህ፣ እንደዚህ ትሆናለህ፣ እንደዚህ ምድረ ጌጃ ፍልጥ ስታስጠሉ የምር በጣም ያስጠላል። የሆነ ነገር ልክ የሆነ ሰው ሲባንንባችሁ ምናምን ነገር ሰው የባንንባችሁ ነገር ቁጭት አድርጋችሁ ሌላ ደግሞ ርዕስ መጀመር፣ ሌላ ሌላ ነገር ዝም ብላችሁ ለጫማና ለልብስ ለቁንጣና ለጫማ ብሎ፣ ለቻይና ጫማ ብሎ ዱባይ ድረስ 300 ምናምን ሺህ ብር አውጥቶ መጣ ብሩኬ። በሁለተኛ ቀን ተመለሰ። አንድ ቀን አደረ ተመለሰ። ለአልጋ ራሱ 2000 ደርሃም ነው ያወጣው። 2000 ደርሃም በኢትዮጵያ 80,000 ብር ነው guys። ዶላር ጨምሯል። የምታገኙ ዝም ብላ ስላልደከማችሁበት፣ ስላለፋችሁበት፣ ላባችሁ ጠብ ስላለበት በቀልድ የምታገኙት ገንዘብ ለእናንተ ቀለል አድርጋችሁ፣ ለምን ልጅነትም ገና ልጅም ስለሆናችሁ ምናምን ነገር ገንዘቡ የቱ ጋር እንደምታደርጉት ቅጣጣችሁለት ገባችሁ እንጂ በላባችሁ ብታገኙት ኖሮ ያ ገንዘብ ቁም ነገር በቃ ትሰሩበታል። ቁም ነገር አሁን አብርሽ መኪና ገዛ፣ በቃ of course ያግባባል። አዲስ አበባ ቤት ለመግዛት ምናምን ነገር ማስታወቂያ እየሰራ ነበረ። ቢገዛም ኮንዶሚኒየም ምናምን ነገር አሪፍ ነው። በቃ አብርሽ ይሻላችኋል ከእናንተ። እናንተ የልብስ አራዳ ብቻ የሆነ ሰገጤ ቻፒ ቻፕሊ የቻርሊ ቻፕሊ እንደዚህ ሁለት ግራግር መልክ ብቻ ስታስጠሉ፣ ምንም ወዝ የላችሁ ምን የላችሁ። ቁም ነገር ስሩ። በቃ ይሄን ነገር በዩቲዩብ የሰራሁት ቅርሴ ነው ብላችሁ ኮራ ዘና የምትሉበት ደግሞ የዩቲዩብ ብር አሲድ ነው። የሆነ የት እንደገባ እንኳን አታውቁትም። ሰላቢ ታውቃላችሁ። 66 ነው ዩቲዩብ ራሱ። ግን በቃ የሆነ ስራ ፍጠሩ። ዝም ብላችሁ ቪዲዮ መስራት፣ መተኛት፣ መብላት፣ መጠጣት፣ ከውጪ መብላት፣ መጠጣት፣ ቁርጥ በላሽ፣ በርገር በላሽ፣ ፒዛ በላሽ፣ ልብስ ለበሽ፣ ቁምጣ አረግሽ፣ ቲሸርት ምናምን ዋኘሽ፣ ዘነጥሽ ምናምን በቃ ይሄ ነው life። Life እኮ ለነገ መውደቂያቸው አመቻችታችሁ ገባችሁ። ከዛ በኋላ ነው life ማሳለፍ የነበረባችሁ። ግን የኛ ሀበሻ ድሃ ሲያልፍለት መቼም ጥጋቡን አይችልም እና የትናንትና ማንነታችሁ ረስታችሁ ሁሌ እንደዚህ የምትኖሩ ነው ይመስላችሁ። ይሄ company ነገር ሊዘጋ ይችላል። ምን ልሰራ ነው? ከዛ በኋላ ምን ልሰራ ነው? ከብር ብር አላስቀምጣችሁ ለነገ እንኳን ብላችሁ ያገኛችሁት ብር ጥና አድርጋችሁ የምታጠፉት እንዴ? ውስጥ ሚስጥራችሁ በደንብ አድርጌ ነው የማውቀው። እኔ አሁን እያልኩ ያለ በቋሚነት ቁም ነገር ስሩ፣ ድራማችሁ ይብቃ እና ሌላ ሌላ ድራማ ጀምሩ። እሺ ድራማ ሆኖ ሌላ ድራማ ጀምሩ። ግን ደግሞ የሰራችሁበት ገንዘብ ዩቲዩብ ነው የከፈለኝ ብላችሁ ለማስታወሻነት የሆነ ነገር invest አድርጉ ቡታጀራ ላይ። ከሌላ ሀገር እኮ ከሌላ ሀገር እየተሰደው እየመጡ ቡታጀራ ላይ invest እያደረጉ ነው። አሁን ቡታጀራ ዱባይ ልትሆን ነው። ወርቃማው ሀገር፣ እንቁ የሆነች ሀገር፣ እንግዳ ተቀባይ፣ ከሁሉም ተስማምቶ የሚኖር፣ ዘር ሃይማኖት የሌለበት፣ ከሁሉም ጋር ፍቅር የሆነ ህዝብ ነው ያለበት። ግን እናንተ ከሌላ ቦታ መጥቶ ተንቸር እየተፍጨረጨረ እየሰራ አገሩን ያሳድጋል። እናንተ እዛ ሆናችሁ የምታገኙትን ቢዝነስ ኢኮኖሚ ታባክናላችሁ። ገባችሁ? ይሄ እኮ ነው። ቡታጀራ ላይ ብዙ መነሳት መስራት የሚፈልጉ ወጣቶች አሉ። ትምህርታቸው ትተው ስራ ፈተው ስራ አጥተው ያሉ፣ እነሱ እንኳን ዩቱብ ላይ አበረታቱን ብለው እንኳን ስልክ ሲደወልላችሁ ስልካችሁ የማታነሱ ዶንቆሮ እናንተ ፋራዎች ማለት ነው። ሌላ ግን የአዲስ አበባ ሴቶችም ሆነ ወንዶች ሲመጡ እየተቀበላችሁ ድራማ እየሰራችሁ የዛ ሰው ዩቱብ ታሳድጋላችሁ። ምን አለ የተወለዳችሁበት ሀገር ወጣቱን በዚህ ሰዓት ሴት ልጅ ትሁን ችግር የለውም፣ የትም የትም ብትሆን እሷ የትም መኖር ትችላለች። ገባሽ? ወንድ ልጅ አይጣ፣ ከምንም በላይ ወንድ ልጅ አይጣ። ወንድ ልጅ ሲያጣ የሚይዘው ነገር ነው የሚያጣው። ገባችሁ? በቃ ለወንድ ልጅ ክብሩ ኪሱ ነው። ስለዚህ ምን አለ ወጣቱ ስራ ፈቷል። ታውቃላችሁ፣ ስራ የለም፣ ምን ይስሩ? በአንድ class ተማሪ ኮሌጅ ላይ 11 ተማሪ ነው የሚማረው። እሱም በግድ መምህር አስተምር ሰልችቶታል፣ ኑሮ ተወዶበታል፣ የሚከፈለው ደሞዝ አነስተኛ ነው፣ የሚማረው ተማሪ ብሶተኛ ነው። ገባችሁ? እቤቱ ሲገባ ልጆቹ ናቸው ምን ሰው መሮታል። ስለዚህ ይህንን ነገር ወደ ቁም ነገር ተግባር ላይ ብታውሉት ለእናንተ ጥሩ ነው። እኔ የእህትነት ምክሬ ነው የምነግራችሁ guys። ጥሩ ነገር ስሩ። በቃችሁ። እንደ ህፃን ልጅ ጭቃ አትንቦጫረቁ። እርስ በራስ እርስ ሁላችን ተጣልተዋል። ብታም ሁሉም ተጣልተዋል። አንድ የሚስማማ ሰው የለም። ከነዛ ውስጥ የሚስማማ ኤፍሬም ብቻ ነው። ኤፍሬም ያው ጸባይኛ ነው። ኤፍሬም በጣም ጸባይ አደንቅልታለሁ። በጣም ትሁትና መልካም ሰው ነው። በሰው ነገርም ጥልቅ አይልም፣ ከሰውም ጋር ያጣላ፣ ወሬ አቀባብል ምን አይል ማስታረቅ። ሌሎቹ ግን እንደዚህ በዚህ ገባ በዚህ ወጣ እንደዚህ ሆነ ምናምን ተብኳኩቶ ተብኳኩቶ የለም። እስኪ ያ የቡታጅራ ዩቱበሮች በፊት በአንድነት የሚሰሩትን አሁን የታሉ? የሉም። እያያችሁ በቪዲዮ ራሱ ማየት ትችላላችሁ። ገባችሁ? ሁሉም ተበታትነዋል። ለምን ስምምነት የለም? ጅብ እርስ በራስ ይቀናናሉ። ምቀኛ ናቸው። ደግሞ ሲቀና በወንድ ይብሳል። ሴታ ሴት ስታስጠሉ፣ እኔ በጣም ነው የምታስጠሉኝ። ምንም አባታችሁ አታመጡም። ምንም አታመጡም። እርግጥ አድርጌ ጨፈልቅሻለሁ እያንዳንድሽ ማለት ነው። እንዴ ስማችሁ እንኳን በጥሩ ነገር አስጠሩ። በዝሙት ታስጠራላችሁ። በዝሙት ያችን መጣች እቅፍ፣ ያችን መጣች እቅፍ። ሹሃዳ ይሄ ራሱ እኮ አይፈቀድም። ደግሞ ሙስሊም ነው የምትሉ ሴቶቹ ማለት ነው። እኔን አሁን ጥርግርግ አድርጋችሁ እየሰደባችሁ ይኖር ከነ ሀሰን ጋራ ምናምን ምሰራ ከሀሰን ጋራ አልጋ ቤት ምን አባሽ ታደርጊያለሽ? ሂጃብሽን ወደኋላ ልክ የድሮ የወለኔ ሴቶች የሚያስሩ ሻሽ ይመስል እንደዚህ ታደርግና እንደዚህ እንደዚህ ከኋላ ጉፍ አድርግ። ከዛ በኋላ ሙስሊም ናት እኮ አስታፍሩላ ማሻአላ። እኔ እሻልሻለሁ ከአንቺ እናቴ፣ እኔ ወጠጤ እሻልሻለሁ። አታስመስሉ። በቃ ሀራም ሀራም ነው ሁሉም ቦታ ላይ። ዝም ብለሽ ጀቢት እኔ ሙስሊም ነኝ ድንቄ ሙስሊም አንቺን ብሎ ሙስሊም። እኔ ራሱ ሴጣኔ ሲለቀኝ እንደዚህ አድርጌ እንደዚህ እንደዚህ ኩሩ ተሰተረች። እንደዚህ ነው guys። ዝም ብላችሁ በማይሆን ነገር ላይ እራሳችሁ እንትን አትበሉ። ደግሞ ሰው የምር እኔ ብዙ ዩቱበሮች እየደወሉ እየነገሩኝ ነው። የምትግባባቸው ከሆነ ከኛ ጋር ዩቱብ እንድንሰራ ከእነሱ ጋር ዩቱብ እንድንሰራ አመቻችልን ነገር። ኧረ እኔ ኬት ያገኙኝ ኬት አገኛቸዋለሁ? እኔ ከዱባይ ደውዬ ለእናንተ እሺ ይላሉ። ሄራ ራሳችሁ ጋብዟቸው፣ ሆዳቸው ይወዳሉ። ጋብዟቸው፣ ምግብም ይሁን ሻይም ቡና ጥሩ።